ሰላም ጤና ይስጥልን። የከሁሉ ሚዲያ ቤተሰቦቻችን ዛሬ በአዲስ መረጃ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከዓመታት በፊት ድምፃዊ አቤል ሙሉጌታ በ screen ላይ የምታዩትን ፎቶ ከጠቅላይ ሚኒስተሩ ጋር ተነስቶ ታየ። ከዚህ በኋላ እንግዲህ ቴዲ አፍሮ ናአት የተሰኘ አንድ አዲስ ዘፈን አወጣ። አቤል ሙሉጌታ ለዚህ ዘፈን ምላሽ ይሆን ዘንድ ከዳር ቆሞ የተሰኘ ሙዚቃ ለቀቀ። መተቸት ቀላል ነው፣ ከዳርማ ቆሞ ለሁለት ትውልድ መኖር ነው የሚያለፋው አድክሞ፣ ታሪክ የነሳቸው ጊዜ የዘከራቸው፣ ከሀሜት መች ዳኑ እነሱስ በዘመናቸው፣ ከንቱ ከንቱ ዓለም ከንቱ ከንቱ ዓለም በማለት ምላሽ ሰጠ። ግጥሙ በወቅቱ ብዙ አነጋጋሪ ነበር። ስለዛ ዘፈን ስንኞች በድጋሚ እናነሳለን። አሁን ላይ አቤል ሙሉጌታ አዲስ ዘፈን መልቀቁን ተከትሎ ከባድ ተቃውሞ እየተስተናገደ ነው። ይህንን ተከትሎ ድምፃዊት ቬሮኒካ አዳነና ድምፃዊ ዳዊት ጽጌ በፌስቡክ ገጻቸው የፖሰቱትን አንስተዋል። ካሙዙ ካሳ ግን ከዛም በኋላ በአቋሙ እንደጸና ነው። ለምን የሚለውን በዝርዝር እናያለን። አቤል ሙሉጌታ ከዳር ቆሞ በተሰኘው ከፍተኛ ተቃውሞ ባስተናገደበት ዘፈኑ ከፍሎ ቀይ ባህር ታምር ያሳያቸው፣ ከትችት አልዳነም ሙሴ በትራቸው፣ ልብና ኩላሊት የሚመረምረው እውነተኛ ዳኛ ፍርዱ እሱ ብቻ ነው፣ ከንቱ ከንቱ ዓለም ከንቱ ከንቱ ዓለም ሰቅለውት የለም ወይ ንጉስ ባሉት ማግስት፣ ያ የዓለሙን ኪዳን ያ የዓለሙን መንግስት፣ የሆነ ሆነና ብር እያማለለ በሰፈሩት ትርክት ጻድቅ ተገደለ ሲል አዚሟል። ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ነበር ሳይሰበር ላደፋው ርቀቱ፣ እርሳስም ሲፈጠር ላጲስ ነው አናቱ በማለት ለቴዲ አፍሮ ናአት ለተሰኘው ዘፈኑ በወቅቱ ምላሽ ሰጥቷል። እሱ በይፋ ምላሽ ነው ባይልም በርካቶች ምላሽ ነው ብለው ወስደውታል። ፍቅር ፍቅር ማለት ሳያውቁት ቀርበው መጨረሻው ቅጣት ፍርዱማ ሞት ነው። ምሰሶ ያህል አይኑ ላይ ጉድፍ አጥርቼ ልይልህ ደሞ ይላል ባፉ ሲልም ወርፏል። ታሪክ ያነሳቸው ጊዜ የዘከራቸው፣ ከሀሜት መች ዳኑ እነሱስ በዘመናቸው፣ የፈራ እንዳልፈራ ያልፈራ እንደፈራ ፍርድ ገምዶ ናትና ኪሳራ፣ ከስክስ ከክስ ያመለጠ ልበቀና ሆኖ እስኪ ማን ሰው አለ ከጥንት ጀምሮ፣ ከፍሎ ቀዩን ባህር ታምር ያሳያቸው፣ ከትችት አልዳነም ሙሴ በትራቸው። በርካቶች እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተነሱትን ፎቶ ማየታቸውን ተከትሎ ሙሴ በሚል ያወደሰው አብይን ነው፣ የተቃወመው ቴዲ አፍሮን ነው በሚል በተለይ ከቴዲ አፍሮ አድናቂዎች ከፍተኛ ውግዘትን አስተናግዷል። እርሱ አሁን አልበሙን ለመልቀቅ በተዘጋጀበት ወቅት የሰጠው መግለጫ ጥበብ ቅንነትን ትወዳለች ብሏል። ድምፃዊ አቤል ሙሉጌታ አራተኛ ሙዚቃውን ወይም ቅን የተሰኘውንና በአሁን ጊዜ ከፍተኛ ተቃውሞ እያስተናገደ የሚገኘውን የሙዚቃ አልበሙን ባስተዋወቀበት መድረክ ነው። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ ስራዎችን በመስራት ከዘጠናዎቹ አንስቶ እጅግ ተወዳጅነትን ተቀባይነትን ያገኘው ድምፃዊ የዜማና የግጥም ደራሲ አቤል ሙሉጌታ አራተኛ አልበሙን አጠናቆ ለአድማጮች ካደረሰ በኋላ ግን እንደ ወትሮ ምስጋና ብቻ አልጠበቀውም። ይህንን ተከትሎ ከምስጋና ስም ከተካተቱ ድምፃዊት ቬሮኒካ አዳነና ድምፃዊ ዳዊት ጽጌ ለእሱ አልበም ማስታወቂያ ከሰሩ በኋላ በማህበረሰቡ ዘንድ ከፍተኛ ውግዘትን ማስተናገዳቸውን ተከትሎ ፖስታቸውን አንስተዋል። ካሙዙ ካሳም ምስጋና የቀረበለት ሰው ሲሆን አሁንም ድረስ አቤል ሙሉጌታ ጥሩ ገጣሚና ደራሲ እንዲሁም ደግሞ ሙዚቀኛ ሲል አድናቆቱን አሁንም እንደቀጠለ ነው። የሆነው ሆኖ አቤል ሙሉጌታ በ1991 አላማሽም፣ በ2013 ተገርሜ፣ በ2011 እንነጋገር በተሰኘው ሙዚቃ አልበሞቹ በህዝብ ዘንድ ተቀባይነትና ተወዳጅነትን ያተረፈ ሰው ነው። ድምፃዊ አቤል ሙሉጌታ አራተኛ አልበም እንግዲህ 14 ትራኮችን ይዟል። ግጥምና ዜማ ራሱ አቤል ሙሉጌታ ነው የሰራቸው። በቅንብሩ በኩል እንግዲህ ካሙዙ ካሳ፣ አቤል ጳውሎስ፣ ታምሩ አማረ፣ ሮቤል እንዳለ፣ አብርሃም ኪዳኔና ሙስማት ተሳትፈዋል። በርካታ የሀገራችን የሙዚቃ ባለሙያዎች ያሳተፈው የአቤል ሙሉጌታ ቅን የተሰኘው እንግዲህ ሐምሌ 11 ቀን 2017 ዓመተ ምህረት በአቤል ሙሉጌታ ዩቲዩብ ቻናል ተለቋል። ድምፃዊ አቤል ሙሉጌታ ለአድማጮች ለማቅረብ 5 ዓመት እንደፈጀበት ቢናገርም ከማህበረሰቡ ግን ያገኘው ምላሽ የድካም ያህል አይመስልም። ከወጪ በኩል አልበሙን ሰርቶ ለማጠናቀቅ 5 ሚሊዮን ብር ወጪ እንደተደረገበት ተናግረዋል። በዚህ አልበም ከ40 በላይ የሙዚቃ ባለሙያዎች እንደተሳተፉበት የገለጸው አቤል ሙሉጌታ በአልበሙ የቅኝት ስራዎች እንደሰራና በራሱ ቅኝት እንደተጫወተም ገልጿል።
ከሙዚቃዎቹም በዘለለና በፋና ላምሮት ላይ በሰጠው ሀሳብ ስለ ኢትዮጵያዊነት አንዳንድ ሀሳቦችን ያነሳል። ኢትዮጵያዊነት ለምድር ብቻ ሳይሆን ለሰማያዊም ስንቅ የምናገኝባት ሀገራችን ስለሆነች ኢትዮጵያን በውን ቀርቶ በህልም እንድታፈርሱ ግን ፈጽሞ አንፈቅድም በሚል ንግግሩ ይታወቃል። አርቲስት አቤል ሙሉጌታ በፋና ላምሮት ፕሮግራም ላይ በተናገረው ፍቅርን፣ ሃይማኖትን፣ ታማኝነትን፣ ሰው አክባሪነትን፣ ጨዋነትን፣ አብሮ መኖርን፣ መታዘዝን፣ ልግስናን፣ ለምድርም ለሰማያም የሚበጅ ሁሉ ስለምታስተምሪን ኢትዮጵያ ሆይ እንወድሻለን በሚለው ንግግሩም በይፋ ይታወቃል። አርቲስት አቤል ሙሉጌታ እንግዲህ የአቤል ሙሉጌታ ሀሳብ በማህበራዊ ሚዲያ መነጋገሪያ ሆኗል። እናንተም ሀሳብ አስተያየት ካላችሁ ጻፉልን። እኛ ግን ከወዲሁ አበቃን። መልካም ጊዜ።